ሰላም የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እነሆ ለዕለተ ቅዳሜ ህዳር 25 ያዘጋጀንላችሁን ዘገባ ይዘን መጥተናል። እስከ ፕሮግራሙ ፍጻሜ ከኛ ጋር ቆዩ። የሀገር መከላከያ ሰራዊት የፌዴራል ፖሊስ ድምፀ ወያኔን ሲጠቀምበት የነበረውን በመቀለ ከተማ የሚገኘውን ስቱዲዮ መቆጣጠሩን ገለጸ። በአፋር ክልል የስምንተኛ ክፍል ክልላዊ ፈተና ከታህሳስ 26 እስከ 28 ቀን 2013 ዓ.ም እንደሚሰጥ የክልሉ ትምህርት ቢሮ አስታወቀ። በባህር ዳር ከተማ ውሃ ተበክሏል የሚናፈሰው ወሬ ሐሰት መሆኑን አገልግሎቱ ገለጸ። የተባበሩት መንግስታት ድርጅት United Nation ሰብአዊ እርዳታ ለማድረግ ትግራይ ውስጥ በተለያዩ አካባቢዎች የሚታየው ውጊያ ነገሩን አክብዶብኛል ሲል አስታወቀ። ዶክተር ደብረጽዮን ገብረ ሚካኤል ዛሬ ለሮይተርስ በላኩት መልእክት በመቀሌ የኤርትራ ወታደሮች እየፈጸሙት ባለው ዝርፊያ ምክንያት ከፍተኛ ተቃውሞ ተደርጎ ነበር ብለዋል። ጦርነቱን ሸሽተው ወደ ሱዳን የተሰደዱ ኢትዮጵያውያን ለመመለስ ከሀገሪቱ መንግስት ጋር ስምምነት ላይ መድረሱን የውጭ ጉዳይ ሚኒስቴር ገልጿል። የህወሓት አመራሮች ወርቅ አምባ አካባቢ በስድስት ብረት ለበስ ዙሪያውን ኮማንዶ እየተጠባበቁ እንደሆነ መከላከያ ሰራዊት አስታወቀ። የሀገር መከላከያ ሰራዊት የፌዴራል ፖሊስ ድምፀ ወያኔን ሲጠቀምበት የነበረውን በመቀለ ከተማ የሚገኘውን ስቱዲዮ መቆጣጠሩን ገለጸ። ከትግራይ ርዕሰ መስተዳድር ጽሕፈት ቤት እና ሰማዕታት ሐውልት አቅራቢያ የሚገኘውና የጁንታው ሲጠቀምበት የነበረውን በመቀሌ የሚገኘው ስቱዲዮ የሀገር መከላከያ ሰራዊት የፌዴራል ፖሊስ ተቆጣጥሮታል። የስቱዲዮው የተለያዩ ክፍሎችም እና ቁሳቁሶች በጁንታው ኃይል ጉዳት እንደደረሰባቸውና እንዲወድም መደረጋቸው ታውቋል። በአሁኑ ሰዓትም ስቱዲዮው ሙሉ በሙሉ በመከላከያና በፌዴራል ፖሊስ ቁጥጥር ስር እንደሚገኝ ተገልጿል። ድምፀ ወያኔ ሬዲዮና ቴሌቪዥን ስቱዲዮን ጁንታው ህዝብን የማወናበጃ ወሬዎችን ሲለቅበት የቆየ መሆኑን ለፕሮፓጋንዳም ሲጠቀምበት መቆየቱ ኦቢኤን ዘግቧል። በአፋር ክልል የስምንተኛ ክፍል ክልላዊ ፈተና ከታህሳስ 26 እስከ 28 ቀን 2013 ዓ.ም እንደሚሰጥ የክልሉ ትምህርት ቢሮ አስታወቀ። የትምህርት ቢሮ ምክትል ኃላፊ አቶ መሐመድ ሁሙድ በክልሉ በኮሮና ወረርሽኝ ምክንያት ተላልፎ የነበረው የ2012 ዓ.ም የትምህርት ዘመን የስምንተኛ ክፍል ፈተና በተጠቀሰው ቀን እንደሚሰጥ ገልጸዋል። ተማሪዎች በቀሪ ጊዜያቸው እንዲዘጋጁም አሳስበዋል። ፈተናው የሚወሰድበት በ271 የአንደኛ ደረጃ ትምህርት ቤቶች 7984 ተማሪዎች መሆናቸው ታውቋል። ከነዚህም ውስጥ በ4837 የሚሆኑ ወንዶች፣ 3147 ደግሞ ሴቶች ተፈታኞች መሆናቸውን በክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። በባህር ዳር ከተማ ውሃ ተበክሏል የሚናፈሰው ወሬ ሐሰት መሆኑን አገልግሎቱ ገለጸ። በከተማዋ ውሃ ተበክሏል በሚል የሚናፈሰው ወሬ ሐሰት መሆኑን የባህር ዳር ከተማ አስተዳደር ውሃና ፍሳሽ አገልግሎት አስታውቋል። ከዚህ በፊት የከተማዋን ሕዝብ ሰላም ለመንሳት በተደጋጋሚ ውሃ እንደተበከለ ተደርጎ በሐሰት ይወራ እንደነበር አገልግሎቱ ሕዝብ ግንኙነት በሪሁን አለሙ ተናግረዋል። አቶ በሪሁን እንዳሉትም ከተማዋ አስተዳደሩ የውሃና ፍሳሽ ባለሙያዎች በየዕለቱ በሁሉም ቦታዎች ታንከር ላይ፣ መስመር ላይና ቤት ለቤት በመዞር የፊዚካል፣ ባዮሎጂካል እንዲሁም የኬሚካል ናሙና ምርመራ ይደረጋል። ዛሬና ትናንትም በተደረገው የናሙና ምርመራ ምንም አይነት ችግር እንደሌለ መረጋገጡን ገልጸዋል። በተለይ ዛሬ ውሃ ተበክሏል በሚል ስጋት ጥቆማ በተደረገባቸው የከተማዋ አካባቢዎች ናሙና የተወሰደ ምንም አይነት ችግር አለመኖር ተረጋግጦ ነው ያሉት አቶ በከተማዋ ውሃ በቀላሉ የሚበከል አለመሆኑን ያስታወቁት አቶ በሪሁን በተለይም አጠራጣሪ በሆኑ አካባቢዎች የተጠናከረ ጥበቃና ልዩ ክትትል እየተደረገ መሆኑን አረጋግጧል። ከጥቅምት 24 2013 ዓመተ ምህረት በኋላ ጥበቃ ስራው መጠንከር ዘግበዋል። በመሆኑም ህዝቡ እውነቱን ተገንዝቦ ያለምንም መረበሽ የዕለት ተዕለት ተግባሩን እንዲያከናውን መክረዋል። የተባበሩት መንግስታት ድርጅት United Nation ሰብአዊ እርዳታ ለማድረግ ትግራይ ውስጥ በተለያዩ አካባቢዎች የሚታየው ውጊያ ነገሩን አክብዶብኛል ሲል አስታወቀ። ዶክተር ደብረጽዮን ገብረ ሚካኤል ዛሬ ለሮይተርስ በላኩት መልእክት በመቀሌ የኤርትራ ወታደሮች እየፈጸሙት ባለው ዝርፊያ ምክንያት ከፍተኛ ተቃውሞ ተደርጎ ነበር ብለዋል። ጦርነቱን ሸሽተው ወደ ሱዳን የተሰደዱ ኢትዮጵያውያን ለመመለስ ከሀገሪቱ መንግስት ጋር ስምምነት ላይ መድረሱን የውጭ ጉዳይ ሚኒስቴር ገልጿል። የህወሓት አመራሮች ወርቅ አምባ አካባቢ በስድስት ብረት ለበስ ዙሪያውን ኮማንዶ እየተጠባበቁ እንደሆነ መከላከያ ሰራዊት አስታወቀ። በአሁኑ ሰዓት በዚህ አካባቢ ዶክተር ደብረጽዮን፣ አቶ ጌታቸው ረዳ፣ አቦይ ስብሃት፣ አቦይ ፀሐዬ፣ ሌሎችም ሀገር መከላከያዎች ሰራዊት የማያውቃቸው አካላት እንዳሉም ገልጸዋል። መከላከያ ሰራዊት መቀሌ ከተማን የማረጋጋት ስራ እየሰራ መሆኑን አስታውቀዋል። በሌላ በኩል መቀሌ የህወሓት አመራሮች ቤት በተደረገ ብርበራ ለጥፋት ዓላማ የሚውሉ የጦር መሳሪያዎች መገኘቱ ተገልጿል። የአቶ ጌታቸው ረዳ፣ አቶ ስዩም መስፍን፣ አቶ አባይ ፀሐይም መኖሪያ ቤት ህጉ የሚፈቅደውን መሰረት ብርበራ ተደርጓል ብለዋል ሰራዊቱ።